በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የወላዲት አምላክ የቅድስተ ቅዱሳን የቅድስት ድንግል ማርያም የንጽሕተ ንጹሐን የወላዲት አምላክ የአስራት በኩራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ የጻድቁ አባታችን የአቡነ ተክለ ሃይማኖት ሕንጻ ቤተ ክርስቲያን አሰሪዎች በሙሉ፣ በሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ፣ በዓለም ዙሪያ ሆናችሁ እግዚአብሔርን እያገለገላችሁ የምትገኙ፣ እንዲሁም የጻድቁ አባታችን የአቡነ ተክለ ሃይማኖት ሕንጻ ቤተ ክርስቲያን ከዚህ ደረጃ እንዲደርስ አሻራችሁን የጣላችሁ የመንፈስ ቅዱስ ልጆቻችን በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እስከዚች ሰዓት ያደረሰን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አሁን ብቅ ያልኩት እንደሚታወቀው በባለፈው ሳምንት ከእናንተ በተውጣጣ ገንዘብ የተሰራውን ሕንጻ ቆርቆሮ እንዲለብስ መደረጉ ይታወቃል። እናንተም በፎቶ እንዳያችሁት እግዚአብሔር እያገለግልን አሻራችንን የጣልንበትን በተወሰነ ደረጃ እንዲህ አይተናል። ነገር ግን በስተጀርባ በኩል የተወሰነ ቀርቷልና እሱም በፎቶ ታይቷል ማለት ነው። ስለዚህ ያወጣችሁት የለገሳችሁት ምን ደረጃ ላይ እንዳረፈ ታይቷል። በግልጽ በተግባር የታየ ስለሆነ እንዲህ ላደረገን አምላክ፣ እንዲህ ያወጣችሁትንም ስራ ላይ እንዲውል ያደረገ አምላክ ክብርና ምስጋና ይድረሰው እያልኩኝ አሁን ደግሞ የሚቀረንን ለመግለጽ ነው። በጣም አስቸኳይ የሆነና ዝናቡም እየበረታ እየመጣ ስለሆነ ከአሰሪዎቹ ጋር ከሚመላከታቸው ጋር ዛሬ ስንነጋገር ስንደዋወል ውለናልና የነገሩኝን ለእናንተ ለማድረስ ነው። የሚያስፈልገን ብለው በአስቸኳይ የነገሩን አሁን ያለው ህንጻ እንዲህ እንዲቆም ቁሞ እንዲቆይ የሚያስፈልገን ነገር ያሉት በቆርቆሮ ደረጃ 50 ቅጠል ቆርቆሮ ያስፈልጋል ብለዋል። 50 ቅጠል ቆርቆሮ ያስፈልጋል በቆርቆሮ ደረጃ። በሁለተኛ ደረጃ ደግሞ ሲሚንቶ መሰረቱን ከስር እንጨቱን በሲሚንቶና በድንጋይ አስሮ ለመያዝ 15 ኩንታል ሲሚንቶ ያስፈልጋል ብለዋል። 15 ኩንታል በቂ ነው ለችግራችን በማለት ነግረውኛል። በሶስተኛ ደረጃ ደግሞ የሰራተኛ አበል የሚከፈል የቀን ሰራተኞች ማለት ነው የአናጺዎች የሚከፈል ያስፈልገናል በማለት ይህን ሪፖርት አቅርበውልኛል ማለት ነው። ስለዚህ በቦታው ያለው ችግር ይህ ነው። ይህ አስቸኳይ የሚያስፈልግ ሲሆን ሌላው ግን ቀስ እያለ ጊዜ እየተሰጠው የሚሰራ ነውና እኒህ ግን አሁን ለቆመው ህንጻ ድጋፍ የሚሆኑ እና ቆሞ ስራ ላይ እንዲውል አገልግሎት እንዲሰጥ የሚያደርጉ አንገብጋቢ ስራዎች ናቸውና እኒህን እንዴት አድርገን እንፈጽማቸው፣ እንዴት አድርገን እንስራቸው የሚል ሀሳብ ለመስጠት ነው ብቅ ያልኩት። በተለይ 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 በጣም በተለይ የሚያሰኘው ቆርቆሮ ነው። 50 ቅጠል ቆርቆሮ ያስፈልጋል። ይህም በ600 ብር ማለት ነው። ባለ ስድስቱ ጠንክር ያለውን ነው የገዛ ነው የጀመርነው። ስለዚህ 50 ቆርቆሮ በ600 ብር አባዝታችሁ ይህ በአስቸኳይ ቢገዛ መልካም ነው። ቀጣይ ደግሞ ከተቻለ ሲሚንቶውም ካልተቻለ ግን ቆርቆሮ ቢገዛ ሲሚንቶውን ቀስ እያልን ነሐሴም ሐምሌ ውስጥም እስከ መስከረም ብንደርስ ችግር የለውም ብዬ አስባለሁ፣ በግሌ ማለት ነው። ምክንያቱም ከላይ የሚወርደው ዝናብ እንጨቱን እንዳያበሰብሰው ያንን ከተከላከል ነው በስር ያለው ብዙም ጉዳት ሊደርስበት ስለማይችል ቆርቆሮ የሚቀድም ቢሆን የተሻለ ነው። ቀጣይ ላይ ደግሞ ከቆርቆሮ የሚተርፍ ካለ ደግሞ ሲሚንቶን ገዝተን መሬቱን አርማታ በማድረግ መሰረቱን እናስራለን ማለት ነው። ይህን ሀሳብ ለመስጠት ነው። እነሱም ይህን ችግር ገልጸውልኛል።
እነሱ የገለጹልኝ ችግር ደግሞ እኔ ለእናንተ ለማድረስ ነውና የቦታው ችግር ይሄ ይመስላል። እንግዲህ ጨርሳችኋል። ከዚህ በፊት የወጣውን ያክል ይጨርሳል ብዬ አላስብም። ያልነገርኳችሁ ደግሞ ምንድን ነው፣ የሚገርማችሁ ነገር ጭቃው መርገው ጨርሰዋል። የአካባቢ ሰዎች በጣም ጠንካሮች ናቸው። በቁጥር ትንሽ ቢሆኑም ምርጊቱን የመቅደሱንም የውጩንም ውስጡን በደንብ ጨርሰዋል። የሚገርማችሁ ነገር ክረምቱን ጭቃውን ዝናቡን በመጠቀም ለስነዋል፣ መርገዋል፣ ጨርሰዋል። አሁን የሚቀራቸው የመሬት ስር ለስር ያለው የድንጋዩ ስራ ብቻ ነው እንጂ ጭቃውን ሰርተን ጨርሰናል ብለው ገልጸውልኛልና በጣም ትልቅ ስራ ተሰርቷል እላለሁ። እንግዲህ ያለው ይሄ ነው ችግሩ። እናንተ ደግሞ ተወያዩበትና አስፈላጊ የሆነውን ነገርና እንዴት ማድረግ እንዳለባችሁ ተነጋግራችሁ ውሳኔ ብትሰጡበት መልካም ነው የሚል ሀሳብ አለኝ። በተረፈ እግዚአብሔር አምላክ ፍጻሜያችን ያሳምርልን፣ መጨረሻውን ያሳምርልን። በዛ ቦታ እውነት እንዲያው አሃዱ ተብሎ ተቀድሶ የአካባቢው ሰዎች ስጋና ደሙን ተቀብለው ሕፃናት ክርስትና ተነስተው ማየት የሁላችንም ሀሳብ ስለሆነ ሁላችንም ተረባርበን እንደ በፊቱ ከዚህ በፊት ስታደርጉት እንደነበረ ተረባብራችሁ ርብርብ ያስፈልጋል በዚህ ላይ እና ለተሻለ እንዲሁም አባቶቻችን ሕፃናትም በዛ የበረከት ስራ እንዲገኙ የቅድስናውን ስራ እንዲያገኙና እናንተም የሰራችሁት ያወጣችሁት የደከማችሁት ውጤቱ አእምሮ ስታዩት ደስ ስለሚያሰኝ ለዛ ቀንና ለዛ ሰዓት እግዚአብሔር እንዲያደርሰን የእርሱ መልካም ፈቃድ ይሁንልን። የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰላም ምሽት ይሁንላችሁ። አሜን።
ያው እቺ የምትመለከቷት ያው ከሌላ ቦታ ውሃ አጋጣሚ የሚፈሰውን ሰዎች ገድቦ ጭቃ ለመለጠፍ ያው ያዘጋጁት ያው ጭቃ ማለት ነው። ይሄ ቦታ የምትመለከቱት። ያው ከላይ ጉልላቱ ላይ ጭቃው ከላይ በኩል ተመርጓል። በውስጥ በኩል ደግሞ አልተመረገም። ያው የቀረውም ገና ነው። ያው ይሄ ሁሉም ስራ በ5 ወር ነው የተሰራው። እግዚአብሔር ይመስገን። እግዚአብሔር ይርዳችሁ፣ እግዚአብሔር ያግዛችሁ።
ይሄ እንግዲህ የወንዶች መሳለሚያ ነው። መቅደስ እየገባን ነው። በወንዶች መሳለሚያ ቤተክርስቲያን እየገባን ነው። ይሄ ውስጡ ቤተ መቅደስ ነው። ይሄ ከነማህሌቱ ነው። ይሄ የምስራቅ መስታወት ነው። ምዕራብ፣ አዎ፣ ይሄ የምዕራብ መስታወት ነው። ይሄ ደግሞ ያው ቅኔ ማህሌት ነው። መቅደስ እንግባ። አሁን ያለንበት ይሄ መቅደስ ነው። ያው ቤተ መቅደስ ነው። የላይኛው እንግዲህ በጭቃ ተመርጓል። በውጭ በኩል፣ በውስጥ አልተመረገም። የመቅደስ ቆርቆሮም ወጥቷል፣ ጉልላቱም ወጥቷል። ይሄ እንግዲህ መቅደስ ነው። በሰፊ ነው የተሰራው።
መስኮት ስንት መስኮት ነው አሁን ያላችሁ?
አሁን ያለው መስኮት እንግዲህ ለጊዜው ሶስት አድርገናል። አሁን ካለው ሁኔታ ጋር፣ ኑሮ ውድነት ጋር አያይዘን ከዛ በላይ ከሆነ ስለማይቻል ሶስት አድርገናል። ሶስት አለ። በርም ሶስት፣ በር አምስት ነው። የኛው ደግሞ መስታወት ሶስት ነው መስኮት።
መስኮት በመስታወት በብረት ነው በእንጨት ነው የሚሰራው? በምንድን ነው ያሰባችሁት?
እሱን እንግዲህ ከእናንተ ጋር ተወያይተን እናያለን። እዚህ አካባቢ ጥሩ እንጨት ቢገኝ በእንጨትም ብናደርግ በዕፅ በሆነም የተሻለ ይሆናል። ግን የተለመደው እዚህ አካባቢ በላሜራ ሲሆን በብረት ሲሆን የተሻለ ይሆናል ብለን እናስባለን።
መልካም። የድሮዋ ቤተክርስቲያን እንመልከት። ምን ሲደረግባት የነበረች ነች? አሁን እቺ ጸሎት ነው?
እቺ እንግዲህ ቆይታለች እንደዚች ቆማ፣ መቃብራት አሉ በታችና በላይ በኩል። በዚች ያሉት ክርስቲያኖች መጥቶ እሁድ እሁድ እና በተክልዬ ቀን መጥቶ እዚህ ጸሎት ይጸልያሉ። ይሄ ቦታ እንግዲህ ጥር ውስጥ ተባርኮ ከዲያቆናትና ከቄሳውስት ውጭ ሌላ አይገባም። አሁን ተባርኳል። ከዚህ በፊት ቦታውም አልተባረከም። ምዕመናን ግን በየዋህነት መጥተው 14 ዓመት በሙሉ እዚህ እየተቀበሩ፣ ስራ እየተሰራ እነሱም እዚህ እየጸለዩ የቆዩበት ቦታ ነው ይሄ እንግዲህ።